ድሮ የቤት ሰራተኛ አይገኝም፣ ከተገኘም ከተደወለልህ ሞባይልህን የሰረቀችው ልጅ ተይዛለች የተባለ ነው ይመስልህ። Hello፣ በቃ ሰራተኛ ተገኝታለች፣ ና እና ውሰድ። መጣው መጣው መጣው፣ እንዳትሄድ እንዳትሄድ፣ መጣው፣ ያዙልኝ፣ ይኸውልህ መጣው፣ ሌላ ሰው እንዳይወስዳት መጣው። በደረትህ ተስበህ ነው። ከዛ እሷ ነች አሁን interview የምታደርግህ። ትሄዳለህ፣ ፊት ለፊቷ ትቆማለህ። ጭራህን ቆልፈህ ነው የምቆመው። እንደ ድሮ እንዲህ ምናምን የለም። እንዲች ብለህ ነው አንገትህን ዝልስ አድርገህ፣ ወደ ቀኝ አይቻልም፣ ወደ ግራ እንዲች እንደዚህ በቃ ዝም ብለህ ሸሚዝህን እያፍተለተልክ፣ እሺ okay፣ ቴሌቪዥን አለ እ? አዎ አለኝ፣ ቴሌቪዥን አለኝ። አለኝ ለማለት አትቸኩል። ስንት ኢንች ነው? ያው 21 ኢንች ነው። ሰው እኮ ከቀረጥ ነፃ 41 ኢንች እያስገባ ነው። ሞታል እንዴ? በቃ ያው ጊዜ ከሰጠሽኝ እቀይራለሁ። እሺ ዲሽስ አለ? አዎ እሱ አለኝ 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 ለማለት አትቸኩል። Full HD ነው። በቃ ያው እሱንም ጊዜ ከሰጠሽኝ እቀይራለሁ። Okay እሺ፣ እንዳትዋሸኝ። ባለቤት ጨቅጫቃ ነች? ትንሽ። አዎ እኔ ጨቅጫቃ ሰው ቤት አልገባም። በቃ እሷንም ጊዜ ከሰጠሽኝ ትላለህ። ምን ይደረግ፣ አይገኝማ፣ ከየት ይምጣ? በስንት መከራ የተገኘች የቤት ሰራተኛ ከምታመልጥ የአዲስ አበባ ሰው ኮንዶሚኒየም ለማግኘት እንደሚያደርገው ትፋታና ከቀጠርካት በኋላ ድጋሚ ትጋባለህ ማለት ነው። ድሮ እኮ ሰራተኛ፣ ደላላና ቀጣሪ ቆመው እንዲህ አይተህ ደላላው ማን እንደሆነ ታውቃለህ። በቃ እንዲህ አይተህ ደላላው ያስታውቃል። ለምን? በጣም ስለሚያወራ ራፕ የሚያደርግ ነው ይመስለው። ዘንድሮ እኮ ቆመው ስታያቸው ቀጣሪው ነው ደላላ የሚመስለው። ቀጣሪው ነው ደላላ የሚመስለው ዘንድሮ። ይኸውልሽ እኛ ቤቷ ሁለት ክፍል ነች፣ ሕፃን ልጅ የለን፣ ሰው አይበዛብን። ጠዋት ወጥተን ማታ ነው የምንገባው። እንደ ሰው አንጨቃጨቅ። ሙቅ ሻወር መብትሽ ነው፣ ሱቁ ደጃችን ነው፣ remote አንቺ ነሽ የምትይዥው። ስንት እንክፈል? ስንት እንክፈል? በቃ እንደዛ ከሆነ እንግዲህ 2500 ክፈሉኝ። ኢንጂነር ነሽ እንዴ? እሱ እንደዛ ነው የሚከፈለው መንግስት ቤት። ምን ያርግ?
ዛሬ እንድንነጋገር የፈለግኩት በቤት ውስጥ ስላሉ ሰራተኞች እና ስለ አሰሪዎች ነው። አዳምነሽ በአዲስ አበባ ዩኒቨርሲቲ ነው መምህር ነች፣ ዶክተር ነች። ጥናትም ሰርታለች በዚህ ሁኔታ ላይ። ከኔ ጋር ሀናም አለች። ሀና የመጣችው ከሰራተኛና ማህበራዊ ጉዳይ ሚኒስቴር ነው። በቅርቡ ይረቃል ተብሎ በታሰበ አደል ህግ ላይ ስራ እየሰራች ነው። እና ይሄ relationship ድሮ ጥሩ ነበር፣ አሁን ተበላሸ ስል እኔ ነበረ ወይ ብለሽ ነበር ቅድምና ከኋላው ካልሄድን ማስተካከል አንችልም። እንዴት እናሻሽለው ይሄን ግንኙነት ነው ወይ እንዴት ጤነኛ እናድርገው ነው እንድንወያይ የፈለኩት።
እሺ፣ ተበላሸ ስንል ምን ማለት ነው? ተበላሸ ማለት የበፊቱ ነገር ጥሩ ነበር ነው እንግዲህ assumption ኑ አይደለም። ስለዚህ ጥሩ ነበር ወይ? ጥሩ ነበር ስንል ምን ማለታችን ነው? እንዴት ነው የነበረው ግንኙነት በአሰሪና በሰራተኛው መሀል የነበረው ግንኙነትስ እንዴት ነበረ የሚለውን ማየት ያስፈልገናል አይደለም። እሱን ስናይ በመጀመሪያ የስራው ሁኔታ ራሱ ምን ይመስላል የሚለውን ማየት ይጠቅማል። ምክንያቱም የሰራተኛውና የአሰሪው ግንኙነት ስራው ላይ base ያደረገ ስለሆነ ማለት ነው። እንግዲህ ስራው በተለይ በተለይ ደግሞ በኢትዮጵያ context ከሚሰጠው በታች የሚገመት ስራ ነው። Undervalued ማለት ነው። ዝቅተኛ ተደርጎ የዝቅተኛ ክፍያ ያለው ስራ ተደርጎ የሚቆጠር ስራ ነው። ያ ለምን ሆነ መጀመሪያ ብለን ስናይ አንደኛ ይሄ ስራ ማንም እናት ማንም ሴት ለቤቷ የምታደርገውን ስራ፣ ምግብ መስራትም ቢሆን፣ ልጅን መንከባከብም ቢሆን፣ ጽዳትም ማጽዳትም ቢሆን ተከፍሎትም አንድ ሰው እሱን ስራ ቢሰራ የስራውን እንደ ስራ የመቆጠሩን ነገር አላነሳውም። ስራ አይደለም። ምክንያቱም ይሄ የተለየ ችሎታ የሚፈልግና እንደ ሌላ ቦታ ተቀጥረን እንደምንሰራው እኔ ቀጣሪ ሲቀጥረኝ ይሄ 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 ችሎታ አለሽ፣ ይሄን ችሎታሽን በገንዘብ ልግዛሽ እያለኝ ነው። አንደኛው እሱ ነው። ሁለተኛ በተለይ በኢትዮጵያ context ከችግር ጋር የተያያዘ ስራ ነው። ሰው ፈልጎ እኔ የምወደው ስራ ይሄንን ነው ብሎ የሚገባ ሰው ያው መቼም ጥናት ተደርጎ ስታቲስቲክስ ባይሰራለትም በእርግጠኝነት ከ95% በላይ በችግር ነው ሰው በምርጫ አይደለም።
በምርጫ አይደለም።
አዎ፣ የሆነ አይነት vulnerability አለ እዛ ውስጥ፣ ወይ ድህነት ነው ወይ ድህነትም ባይሆን ከሆነ ችግር ለማምለጥ ነው ወይ ስደት ነው፣ በ migration ኑ ነው። እንዲህ እንዲህ አይነት vulnerability ዎች አሉ። በሱ ምክንያት ነው ስራው ውስጥ የሚገባው። ይሄ undervalue መደረጉ ስራው፣ ስለዚህ በአሰሪው በኩል ምን ይፈጥራል? ልክ እንደው ለሰራተኛዋን እንደገዛት እና የፈለገውን ማዘዝ መብቱ እንደሆነ፣ እሱ ባለው ወይም እሷ ባለችው መንገድ መከተል እንዳለባት ይቆጠራል ማለት ነው። ሲጀመርም ምንም አይነት ኮንትራት የለማ። በምን ሁኔታ ነው የምሰራው፣ በምን ሁኔታ ነው የምታሰሪኝ የሚል ኮንትራት የለም። በዘልማድ ነው ዝም ብሎ የተገባበት።
አሁን ተቀይሯል ስንል ነበር። በምንድን ነው የምሰራው፣ ስንት ሰዓት ነው የምሰራው የሚል ጥያቄ መጥቷል። አልተቀየረም በሱ?
የተወሰነ አዎ። አሁን ዶክተር ያነሳችው ነው እኔም share ማደርገው ሆኖ ይሄ ግንኙነት እንዴት ነው አሁን በተለይ እስቲ ቀደም ባለ ጊዜ ላይ የነበረውን to some እኔም ለመጨመር ያክል ህጉን ራሱ እንመልከተው እስቲ። እዚህ ላይ የፍትሐብሔር ህግ አለ፣ በ1953 ላይ የወጣ ህግ ምንድን ነው የሚለው? የአሽከር ውል ብሎ ነው ራሱ ሲጀምር ቃሉ ስንጀምር ማለት ነው። እና ምን ያህል እንደ ባለሙያ ይሄ እስካሁን ድረስ አልተቀየረም እንዳለ ነው። እና ምንድን ነው እስካሁን ድረስ ለዚህ ስራ እየተሰጠው ያለው ግምት ምንድን ነው የሚለውን የሚያሳየን ነው። ህግ ላይ እንደዚህ ብሎ እስከ መውጣት ድረስ ከደረሰ ያለን assumption ምንድን ነው የሚለውን በደንብ ያሳየናል። አሁን ላይ ግን አንዳንድ ለውጦች እናያለን። ይሄ ለውጥ ከየት መጣ፣ ምንድን ነው ለውጡ የሚለውን ስናይ ያው እድገቶች በራሱ የሚያመጣቸው ለውጦች አሉ። ለምሳሌ ያህል the only ለሴቶች ቀደም ባሉ ጊዜያቶች ያው አንዱ ቅድም ዶክተር ካነሳችው ሴቶች ወደዚህ ስራ የሚገቡት ሌላ market ኡ ላይ ለነሱ available የሆነ ስራ የለም። በተለይ economically ደካማ የነበሩ ሴቶች ቅርብ የሚያገኙት ስራ ይሄን መስክ ነው። የስራ ድርሻ በተለይ skill አይጠይቅም፣ ብዙ የተማረ ኃይልን ማይፈልግ ነው። ስለዚህ easily join ያደርጉበታል። አሁን ላይ ግን ስናየው የተለወጡት ነገሮች ምንድን ናቸው? አንደኛ የሚማሩበትም ሁኔታ እየተመቻቸ የመጣ ነው። ከዛ በተጨማሪ market ኡ ላይ ሌላ skill የማይጠይቁ ስራዎች እየመጡ ነው። Labor market ኡ ላይ ለምሳሌ construction ዘርፎች ላይ እየገቡ ያሉበት ሁኔታ አለ። ስለዚህ option ኣቸው በሰፋ ቁጥር እነሱም የመደራደር አቅማቸው ከቀድሞ እየጨመረ የመጣበት አግባብ አለ። ለምሳሌ ሲገቡ የደሞዝ መጠናቸው ይሄን ካልከፈላችሁኝ እኔ join አላደርግም፣ ቤት ውስጥ እንደዚህ አይነት ምቹ ሁኔታ ውስጥ ከሌለ፣ ለምሳሌ ማሽን ሁሉ ያጋጠመኝ የሽንኩርት መፍጫ ማሽን አለ ወይ፣ የልብስ ማጠቢያ ማሽን አለ ወይ፣ እንደ ድሮ ቀጥታ በአሰሪው ብቻ ፍቃድ ላይ የስራ ሁኔታቸው የሚመረኮዝበት ሁኔታ to some የተቀየረበት ሁኔታ ነው ያለው። ስለዚህ እነዚህ ለውጦች መምጣታቸው በዛ ላይ demand ኡም ጨምሯል። አሁን የቤተሰብ መመስረት ቁጥሩ በጣም እየሰፋ መጥቷል። የእነሱን demand በጣም እየጨመረ መጥቷል። ቅድም እንዳልኩት ሴቶች ተፈላጊነቱ ከፍ ብሏል። ሴቶች ቀደም ሲል ያው አብዛኛው ልጅ ይወልዳሉ፣ ቤት ውስጥ ልጆቻቸውን ነው የሚንከባከቡት። አሁን ብዙ ሴቶች ወጥተው ወደ ስራ እየሄዱ ያለበት ሁኔታ ነው ያለው፣ እየተማሩ ወጥተው እየሰሩበት ነው። ስለዚህ ይህንን ነገር share የምታደርጋት ቤት ውስጥ አብራ ልጆቿ የምትንከባከብላት ረዳት ወይም እንደዚህ በዚህ መስክ ላይ የምትሰራ ሰራተኛ ትፈልጋለች። በዛው ልክ ደግሞ ያለው በዚህ ጉዳይ ላይ ተሰማርተው የሚሰሩ የሰራተኞች ቁጥር የሚፈለገው ያክል አይደለም። ስለዚህ እነዚህ እንደ ለውጥ ናቸው ብዬ ነው የማስበው።
ለውጡን ያመጡት እነኚህ ናቸው ነው።
እነኚህ ናቸው። በፊት ጊዜ ትልልቅ እናቶቻችን እቤት ናቸው ብዙ ጊዜ። ስለዚህ እርዳታውን ቢኖር አብረው አጫዋችም ይፈልጋሉ፣ እንዲያዋሯቸውም ይፈልጋሉ ከስራውም በተጨማሪ። ስለዚህ የሆነ አይነት relationship ፈጥረዋል።
ቀረብ ያለ ግንኙነት።
አሁን ካለው ማለት ነው። ግን እንደ ተባባል ነው ድሮስ ቢሆን ጥሩ ነበር ወይ የሚለውን ላይ ልመልስሽ እና ጥሩ ነበር የምንለው ምንድን ነው?
እንደውም እንደ ቤተሰብ ይታያሉም ተባብለን ነበረ። ቤተሰብ የሚለውን እንደገና ማሰብ ይፈልግ ይሆናል። ምክንያቱም እነዚህ ሰዎች well privilege ኡ በትልቅ gap ስላለው በቀጣሪውና በተቀጣሪው መሀል ያለው፣ እቤታቸው አንድ ላይ ይመገባሉ ወይ? ከቀጣሪው ጋር አንድ ላይ አንድ ማዕድ ላይ ይመገባሉ ወይ? እነዚህ ሰዎች ከማንም በፊት ጠዋት መነሳት ያለባቸውና ከሁሉ ሰው ከተኛ በኋላ የሚተኙ ሰዎች ናቸው። በህግ ማለት ነው። በህግ ማለቴ በመንግስት ህግ ሳይሆን በአሰራር ህግ። በአሰራር ህግ ይታገዛሉ ወይ? ለምሳሌ እህት ብትሆን እሷ ምግብ ስትሰራ እህትሽ ብትሆን እኔ ደግሞ ላጽዳልሽ ትያታለሽ። የቤት ሰራተኛሽ እንደሱ ትያታለሽ ወይ? በፊቱም relationship ቢሆን እሷን ዝቅተኛ አድርጎ ከማየት ያለፈ አልነበረም። እንዳልኩት የተሻለ ቅርርብ ይኖራል ጊዜ ከመኖር፣ ከመጫወት፣ ታሪክ ከመነጋገር። እኔ ቤቴ ውስጥ ካለችው ሴት ታሪክ ይልቅ እናቴ
ታውቃለች።
እሷ ቤት ያለችውን ታሪክ ታውቃለች። ይነጋገራሉ፣ ያወሩሉ፣ ችግራቸውን ይነጋገራሉ። እንደዛ በሱ ላይ የተመሰረተ ቅርርብ ነው እንጂ የቤተሰባዊነት አይነት ቅርርብ አልነበረም ድሮም ቢሆን። አሁን በአሰሪውና በሰራተኛው መሀል ያለውም relationship በአሰሪው እጅ ነው ያለው። ሲፈልግ እንደ ቤተሰብ ያደርጋታል፣ ሲፈልግ እንደ ውጭ ሰው፣ እንደ ሁኔታዎቹ እየሆነ ማለት ነው። ዛሬ ያቀርባታል፣ ነገ ግን outsider ሆና ትቀመጣለች። በአሰሪው እጅ ነው ያለው። እንደሱ ሆኖ ኖረ። ከዛ ደግሞ በፊት ደላላም ብዙ አልነበረም። በዘመድ ባካችሁ ፈልጉልኝ የሀገር ሰው ይባልና በዛው በዛው ብቻ የዝምድናው ነገርም ሊኖርም ይችላል። እሱም factor ኦች ናቸው። አሁን ስንመጣ ሴቶቹ ይሰራሉ፣ working mothers ናቸው። Help ኡ የግድ ያስፈልጋል ቤት ውስጥ። ባይሰሩ እንኳን socialization ኑን ይፈልጉታል። ጠዋት ወጥታ ማታ ነው የምትገባው እንደሚሰራ ሴት፣ ብዙ ልዩነት የለውም በአሁኑ ሰዓት። ዓለም እንደዛ ሆኗል። Globalization ኑ ምኑም effect አለው እዚህ ላይ። ስለዚህ የግድ ያቺ ሰው ትፈለጋለች ቤት ውስጥ። ይሄ ምንም ፈጠረ? Dependency።
Dependency ማለት እኛ
እነሱ ላይ መመካት፣ እነሱ ከሌሉ function ማድረግ እስክናቆም ድረስ ያንን ፈጠረ።
በእነሱ ላይ ኑሯችን ይቆማል።
ያ ከተፈጠረ በኋላ አንዳንዱ ቀጣሪ ያንን control ለማድረግ፣ ይሄ የ dependency ውን effect control ለማድረግ distance ኡን መጠበቅ ይጀምራል ከሰራተኛው ጋር። ያ የድሮ አይነት ቅርርብ አይፈጥርም። አንድም እሱ ነው። ሁለትም ጊዜም አለመኖር፣ በየትኛው ጊዜ ስተቁጭ ተብሎ ያኛው አይነት relationship ይፈጠራል። ይህንን dependency ተጠቅመው ግን የሆነ አይነት የ power negotiation ፈጥረዋል።
እኛ በእነሱ ላይ በጣም ከመመካታችን የተነሳ ያኛው የሆነ ኃይል ሰጥቷቸዋል።
power ሰጥቷቸዋል። Somehow negotiate የማድረግ Bargain የማድረግ፣ የግድ የገንዘብ bargaining ብቻ አይደለም። ገንዘብ ይሄን ያህል ክፈሉኝ አትክፈሉኝ ብቻ ሳይሆን እነሱ የሚፈልጉትን demand የማድረግ space ሰጥቷቸዋል ብዬ አስባለሁኝ ከሌላውም factor ኦች በተጨማሪ።
Interesting። ከ audience ኡ ልስማና ከዛ ተመልሰን እንቀጥላለን።
ዶክተር ወደ አነሳችሁ ስመጣ ታሪክ ይነጋገራሉ ቤት ውስጥ አሰሪዎችና ሰራተኞች። ታሪክ ስንነጋገር የምንቀያየራቸው ሀሳቦች አሉ። ሰዋዊ የሆነውን ነገር እንቀባበላለን። እዛ ውስጥ ምን አለ? ቦንድ የመፍጠር ነገር፣ የመተሳሰር ነገር ይኖራል እና እሱ ነገር በጣም ደስ የሚልና ማህበረሰቡን በደንብ አስተሳስሮ የነበረ ነገር ነበረ። ያንን ነገር እንዴት እንመልሰዋለን?
አብረን እንድናወራው ይህን ነገር ማለት ነው። እኔ አንድ ነገር ልጨምርበት። ይሄ እኔም አምናለሁ። ይሄ ማውራቱ መተዋወቁ የሚፈጥረው ገንዘብ የማይገዛው ማህበራዊ ካፒታል የምንለው ነገር ማህበራዊ እሴት ነው፣ ግንኙነት ይፈጥራል። ግን ተወደደም ተጠላም አሁን ደግሞ የደረስንበት ዘመን ያንን አይፈቅድም። ያንን እንኳ መመለስ ባንችል ግን ይህንን ግንኙነት እንዴት ጤናማ እናድርገው የሚል ነው ከእሷም ላይ ተጨምሮ እንድንቀጥል የምፈልገው። በውጭ ሀገራት ግን ስንኖር ኢትዮጵያውያን ይሄንኑ ስራ ቀጥ ብለን ነው የምንሰራው። ስለዚህ ኢትዮጵያ ሲሆን ችግራችን ምንድን ነው? ዛሬም ቢሆን በአረብ ሀገራት ተኬዶ ያንኑ ነው የሚሰራ አይደለ? ታክሲም ብንነዳ፣ waiter ም ብንሆን፣ የሰው ቤት ሰራተኛም ብንሆን ውጭ ስንሆን እናደርገዋለን። እዛም ግንኙነት ስላለን አይደለም፣ እንደውም አናግሩሽም ወይ ቋንቋ አናቅም ብዙ ጊዜ። ስለዚህ ምን ለማለት ፈልጌ ነው፣ ያንን እንኳ ባንመልስ የድሮውን፣ ምክንያቱም እኛ ጊዜ የለንም፣ ቤት ውስጥ የለንም። ጤናማ የሆነ ግንኙነት እንደ ስራ ታይቶ ጤናማ የሆነ ግንኙነት መፍጠር አይደለም ወይ ዋናው ነገር ወደሚል መሄድ ፈልጌ ነው።
ግንኙነቱ ጥሩ ነው። ይሄ የመልካም ግንኙነቱ በማንኛውም አይነት ቦታ መልካም ግንኙነቱ ጥሩ ነው። ግን ያ መልካም ግንኙነትም ቢሆን መስመር ያስፈልገዋል። አሰሪና ሰራተኛ ሆኖ አንድ ሰው ያ ግንኙነት ሲኖር የግድ define መደረግ አለበት። መስመሩ የቱ ጋር ነው? ሌላ ሀገር እኮ እንደ ስራ ተቆጥሮ ነው የሚሰራው አይደለም። ማንም የዩኒቨርሲቲ ተማሪዎች እኮ wait ያደርጋሉ፣ ወደ waitress ሆነው ይሰራሉ ሬስቶራንት ውስጥ ወይ ካፌ ውስጥ። ማንኛውም ሌላም ሌላ ስራም ያለው ተጨማሪ ገንዘብ ሲፈልግ ያንን ስራ ይሰራዋል። ስራ ነው።
ስለዚህ ስራው እንደ ስራ ይከበራል።
አዎ፣ ስራው እንደ ስራ ስለሚከበር ሌሎች ሀገራት ላይ ችግር ላይፈጥር ይችላል። እዚህ ግን ስራው እንደ ስራ አይከበርም። ይሄ ደግሞ ለረጅም ዓመት የቆየ ነገር ነው። እንደ እኔ ሀሳብ ትልቅ ኃይል ይፈልጋል። ኃይል ደግሞ የሚመጣው well ህዝብ መማር አለበት፣ የህዝብ attitude መቀየር አለበት። ይሄ ሁሉ ይገባናል። ግን ጅማሬው የቱ ጋር ነው? የህዝብን attitude ለመቀየር በህግ ይመስለኛል። እንግዲህ ሌላ theory ውስጥ እንዳንገባ እንጂ የሰው ልጅ ወይ በግድ ሲደረግ ነው ወይስ በፍላጎት በውድ ነው፣ የቱ ነው የሚሰራው የሚለው theory ውስጥ ገብተን እዛ ውስጥ debate ውስጥ አንገባም። ግን እንግዲህ እስከ ዛሬ ድረስ ዓለም የሚያሳየው ነገር more of በግድ ሲደረግ ነው ሰው እንትን የሚለውና እሱ ይሄ ያልሽው ግንኙነት define መደረግ አለበት በመንግስት።
በህግ ህጉ ምን እንዲያደርግ ነው የምንጠብቀው?
ህጉ ግንኙነቱን ማድረግ አለበት ብዬ ነው።
Define እንዲያደርግ ግልጽ እንዲያደርግ።
ግልጽ፣ አዎ፣ በዚህ
እንደተባለው እኔም ህጉ ቢኖር ጥሩ ነው የሚለውን እስማማለሁ። ግን ህጉ ብቻ መኖሩ ለውጡን ያመጣዋል ወይ ነው። አሁን እንዳየነው ይሄ ነገር relation ኑ ረጅም ጊዜ ነው። ይሄ አሰሪና ሰራተኛ ግንኙነቱ በቤት ውስጥ ቀጥረን የምናሰራበት ሁኔታ በጣም የቆየ ነው። አመሰራረቱ አጀማመሩን ስናየው ይዘነው ደግሞ የቆየንበት ይህን relation የምንጠብቅበት የራሳችን customary norm ኦች አሉ። በተለይ እንደውም እኔ ማስበው ምንድን ነው፣ ከዚህ በፊት አንድ በ1990ዎች አካባቢ ነው ረቂቅ ወጥቶ ነበር፣ የነዚህን የአሰሪና ሰራተኛ ግንኙነቱን የሚገዛ ህግ እንዲወጣ ታስቦ የወጣበት አግባብ ነበር። ግን ሲታይ ምን ይፈልጋል ይሄ ነገር? አንደኛ ይሄ የአሰሪና ሰራተኛ ግንኙነቱ ልክ እኛ ቢሮ ውስጥ እንዳለን አለቃና የሰራተኛና አሰሪ አይነት ሁኔታ መውሰድ የለብንም። አሁን እኛ ባለንበት situation ወደዚህ ስንመጣ የራሱ የሆነ ልዩ ባህሪ ያለው ይሄ ምን ይፈልጋል? ይሄ ህግና ህግ ብቻ አስቀምጠን የምንገዛበት ሳይሆን ማህበራዊ ግንኙነትም ይፈልጋል በውስጡ። ይሄንን norm አሁኑኑ ህግ አምጥተን እንቀይረው የምንልበት አግባብ ይኖራል ብዬ አላስብም። እንደውም ህጉ ምንድነው የተደረገው እንዲወጣ ተደርጎ ህጉ ምንድነው የሚለው? Obviously ስለ ስራ ሰዓት ነው የሚያወራው፣ ስለ ፈቃዳቸው ነው የሚያወራው ረቂቅ የወጣው። ILO ም በተወሰነ ደረጃ ይሄንን ነገር ኮንቬንሽን ወጥቷል በዓለም አቀፍ ደረጃ 189 የሚባል ኮንቬንሽን። ያ convention detail የያዘው እነዚህ ሰራተኞች በዛ ቤት ውስጥ ተቀጥረው በግለሰብ ቤት ውስጥ ሲኖሩ የስራ ሰዓታቸው ምን መምሰል አለበት፣ ሲታመሙ ምን አይነት ፈቃድ ሊያገኙ ይገባል፣ ወጪው በማን ይሸፈናል፣ እንዲሁም ደግሞ የአመት ፈቃድ እንዴት ማግኘት አለባቸው፣ የትርፍ ሰዓት ስራ ከ8 ሰዓት በላይ ስትሰራ ምን መሆን መቻል አለበት የሚል ነው። እንደዚህ አይነት ህግ እናውጣ ካልን ይሄን ሁሉ ልናካትት ነው። አሁን ያለንበት ሁኔታ ይሄን ይፈቅደዋል ወይ ነው። እንደዚህ አይነት ህግ አውጥተን ብናስቀምጠው እዚህ relation ውስጥ የምንጠብቀውን አላማ ወይም የምንጠብቀውን አይነት ለውጥ ያመጣልናል ወይ ነው።
ከዛ ግንኙነታችን ላይ ምን አይነት ለውጥ ያመጣል?
ስለዚህ አሁን እኔ ይሄ ህግ ብቻውን ሳይሆን ትልቁ ነገር አንደኛ የኛ mind እንትናችን መለወጥ አለበት። ይዘነው የመጣ ነው ነገር አስተሳሰቡ ፈጽሞ መቀየር አለበት ብዬ ነው የማስበው።
አስተሳሰብ።
As a profession ማየት መቻል
እኛ ብቻ ሳይሆን ሰራተኞችም ባለሙያ ነኝ ብለው ማሰብ አለባቸው።
ሁለቱም side ማለት ነው። በሁለቱም side እኔ እዛ ቤት የተገኘሁት ይሄን service ልሰጥ ነው፣ ይሄን service ደግሞ በሚጠበቅብኝ ሰዓት ላከናውን ይገባል የሚለውን ራሷን ready አድርጋ ያቺ ሰራተኛ እዛ ቤት ውስጥ መገኘት መቻል አለበት። አሰሪውም እንደዛ። የአመለካከት ለውጥ ያስፈልጋል። ይዘነው የመጣነውን በዚህ relation ላይ ያለን አመለካከት መቀየር ግንኙነት ላይ ያለን አመለካከት በጣም ሊቀየር ያስፈልጋል።
በዚህ ግንኙነት
ግን አሁን ምንድን ነው አስተሳሰብ ለውጥ ስንል ከምን እንጀምረው ነው? የሰውን አስተሳሰብ ለመለወጥ ስናስብ የሆነ ስራ ይፈልጋል አይደለም?
አስተሳሰብ ለውጥ ለማምጣት ማን ይስራው? እሱን ማን regulate ያርገው?
ማን ይምራው? ማን ይጀምረው?
እሱ ነው። አሁን ዝም ብለን የአስተሳሰብ ለውጥ ያስፈልገናል ብንል እና ሰውን አሰሪውንም ሰራተኛውንም አስተሳሰብህን ለውጥ ነው እንዴት አድርገን እንጀምረው ነው የኔ concern። ስንጀምረው የሆነ አይነት ኃይል ያስፈልጋል የምለው ረጅም ጊዜ የቆየ value ስለሆነ በኃይል ካልተገባበት እንደዚህ እያባበልን አንተም ተቀየር አንተም ተቀየር አይነት ሽምግልናው ያስኬደናል ወይ? ህግ ስል ይሄ የአሰሪና የሰራተኛ ህግ አሁን ያወራ ነው ደንቡ ብቻ ተቀምጦ ሰውን ሁሉ በዚህ ከሄድክ ሂድክ ካልሄድክ ትታሰራለህ አይነት ማለት አይደለም። አሁን ይሄ አንድ ለአምስቱ ለምሳሌ የ Women Development Army አደረጃጀቶች አሉ።
አደረጃጀት።
እሱን አሁን ለምሳሌ መጠቀም እንችላለን በዚህ ጉዳይ። ግን ይህንንም ቢሆን ማን ነው የሚያንቀሳቅሰው? ህዝቡ ሳይሆን የመንግስት ኃይል መግባት አለበት ነው የኔ።
እኔ ግን አንዴ ላቋርጥና የሚታየኝ ችግር አለ እዚህ ጋር። ህጉ ቢወጣ ለምሳሌ የስራ ሰዓት 8 ሰዓት ነው ቢባል ወደ ቢሮ ስንመጣ መግቢያ ሰዓታችን ይታወቃል፣ መውጫ ሰዓታችን ይታወቃል። ስራውም ደግሞ የሚሰራበት ጊዜ ነው ያ ሰዓት አይደለም እንዴ?
አዎ።
እቤት ውስጥ ሲሆን ግን አንደኛ እኔ ስራ ባለው ሰዓት ነው ያ 8 ሰዓት ማስፈጸም ራሱ በጣም ከባድ ነው የሚሆነው።
ሰዓቱን
ምክንያቱም እኔ ቢሮ ነኝ፣ 8 ሰዓት ነው አንድ ሴት የምትሰራው ብዬ ወደ ቢሮ ብመጣ ማን ነው የሚቆጣጠረው ያን 8 ሰዓት? ወይስ እኔ ቤት ስገባ ነው እንግዲህ እራት መብላት የምፈልገው? ወይስ ደግሞ ስለመሻ አትሰራም 8 ሰዓት ሞልቷል ብላ ልትቀመጥ ነው?
በዛ ሰዓት 8 ሰዓት ሞልቷል ብላ ልትቀመጥ ትችላለች።
ምን ለማለት ፈልጌ ነው፣ regulate ለማድረግ ወይ ደግሞ ህግ ወጣ ብለን ተነስተን፣ because ኢትዮጵያ አንድ በጣም የምንታወቀው በህግ ነው፣ እንድታቂ ጉደኛ ነን።
አዎ ገብቶኛል።
ህግ ማውጣት ነው። ከዛ ወዲያ ነው ብዙ ጊዜ ችግር
ስራ ላይ ነው።
አፈጻጸሙ ላይ ነው።
የሚደርስብን። እና ምንድን ነው የምናደርገው? ይሄንን ህግ እንዴት ነው የምናደርገው?
አሁን እንዴት መሆን ይችላል መሰለሽ? እዚህ ጋር
ማን ነው የሚቆጣጠረው ይሄንን ህግ?
ቁጥጥር ውስጥ ከመግባታችን በፊት ቅድመ ሁኔታዎቹን ማስተካከል ይሻላል effect ኡን ከማየት። ቅድመ ሁኔታዎቹን እንዴት ነው የምናደርገው? ጥናት መደረግ ይችላል። በብዙ ቤቶች ውስጥ ብዙ ስራዎች ምግብ መስራት፣ ልብስ ማጠብ ምን ያህል ሰዓት ይፈጃሉ የሚል እንደው የተወሰነ ሀሳብ ለማግኘት poll መደረግ ይችላል። ጥናት ይደረግና አንዲት የቤት ሰራተኛ በቀን ውስጥ ይህን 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 አድርጋ ምን ያህል ሰዓት ይፈጅባታል የሚለው ነገር ይታሰባል። እንዳለችው የስራው ተፈጥሮ ይሄ 8 ሰዓት 9 ሰዓት ብሎ ለማስቀመጥ የሚከብድ ነገር ነው።
በጣም ከባድ ነው።
ግን የተወሰነ አይነት ሀሳብ መያዝ ይቻላል። አንዲት የቤት ሰራተኛ በቀን ውስጥ ምን ያህል ሰዓቷን በትክክል ስራ ላይ ታውላለች የሚለው። ቅድም እንግዲህ ስንነጋገር የሰዓቱን ነገር compromise ማድረግ አንችልም ተባባልን። ምክንያቱም basic principle ኦችን መንካት አንችልም። የሰዓቱን መሰረታዊ principle ኦች አሉ፣ እሱን መንካት አንችልም።
መሰረታዊ ህጎች አሉ ለስራ ሰዓት።
ማንደራደርባቸው
ምንድን ናቸው መሰረታዊ ህጎቹ?
ሰዓት አንዱ ነው።
ለምሳሌ አሁን ማንኛውም ሰራተኛ በቀን ውስጥ 8 ሰዓት ነው በምንም መልኩ compromise
ጥሩ፣ እኔ እሱ ላይ
አዎ
ማናደርገው ማለት ነው።
አሁን ችግር የለኝም።
9 ሰዓት እናሰራው ብለን መስማማት ማንችለው።
እኔ ችግሬ አሁንም ወደኋላ ልመልሳችሁና 8 ሰዓት ነው ብንል ያ 8 ሰዓት መቼ ነው?
አዎ
ያ 8 ሰዓት በስንት ሰዓት ነው? ያን 8 ሰዓት ቁጭ ብሎ የሚቆጣጠር ማን ነው?
መቼ ነው ላይመለከተን ይችላል።
በመንግስት መስሪያ ቤት እንኳን እኮ ሰዎች ሲገቡ ይፈርማሉ፣ ሲወጡ ይፈርማሉ።
አዎ
በሱ 8ቱን ሰዓት ትቆጣጠሪያለሽ።
አዎ
እኔ እንዴት እቆጣጠራለሁ? አፈጻጸሙ ከባድ ይመስለኛል።
ከባድ ያደርገዋል።
8 ሰዓቱ እኮ የግድ ተከታታይ መሆን የለበትም። Even በ ILO ም ህግ አንድ ሰው ጠዋት 4 ሰዓቱን ሰርቶ ምሳውን 4 ሰዓት ያህል ወስዶ ስራው የሚፈቅድለት ከሆነ፣ የስራው ሁኔታ ካመቸው እስከ ማታ 2 ሰዓትም ሊሰራ ይችላል። ቁጥሯ ናት 8 መሆን ያለባት እንጂ ተከታታይ 8 ሰዓት መሆን የለበትም።
ገብቶኛል። ቁጥጥሯ ናት እኔ ደግሞ ግራ የገባች።
አዎ
ስለዚህ በስራ ይሻላል ወይ ነው እኔ ደግሞ የምለው።
እዚህ ላይ obviously ክፍተት
በስራ ገባሽ? ለምሳሌ consultant ስትሆኚ ይህንን ይህንን ስራ ትሰጭኛለሽ፣ ይህን ያህል ከፍልሻለሁ ነው። በስንት ሰዓት እንደምትሰሪው፣ የቱ ጋ ሆነሽ እንደምትሰሪው አሰሪውን አይመለከተውም።
አይመለከትሽም። አዎ አዎ
ግን ያ ስራ በዛ ሰዓት ይደርስና ክፍያ ይደረግበታል።
አዎ
እንደዛ ይሻላል ወይ ብዬ ነው።
አሁን ደግሞ እሱ ትልቁ ችግር የሚሆነው ምንድን ነው? አንዳንድ ስራዎች አሁን እኛ ሀገር ባለው context ባለው ተጨባጭ ሁኔታ ስንነጋገር እንደየቤቱ አኗኗር ሁኔታ ይለያያል የሚሰጡ service ኦች። ለምሳሌ አንዳንድ ቤት ልብስ ማጠብ በማሽን ሊሆን ይችላል። አንዳንድ ቤት ልብስ ማጠብ በእጅ ሊሆን ይችላል። አንዳንድ ቤት cook የምናበስልባቸው ሁኔታዎች የተመቻቹ ይሆናሉ። አንዳንድ ቤት ደግሞ even ውሃ ራሱ ርቀን ሄደን ቀድተን የምናመጣበት ሊሆን ይችላል። እዛው ከቧንቧ ከቅርብ ማናገኘው ሊሆን ይችላል። በጣም የተለያየ ነው life የአኗኗር ሁኔታችን፣ ደረጃችን በጣም የተለያየ ነው።
የኢትዮጵያ አኗኗር ሁኔታ።
ስለዚህ even አሁን በውጭው ሀገር ቅድም የተነሳ example አለ። ቤት አንድ ክፍል ውስጥ ቤት ለመጥረግ ምን ያህል ሰዓት ይፈጃል ይታወቃል። እኔ ስንት ሰዓት ሰርቼ ወጣው እዛ ቤት የሚለው obviously ይታወቃል፣ የተመሳሰለ ነገር ስላለው። እዚህ ግን እንዳልኩት የኑሮ ሁኔታችን፣ አኗኗር ዘይቤያችን በጣም የተለያየ ነው። ስራ ራሱ ቆጥረን እንዳንሰጥ የሚፈጀው ጊዜ ስራው አይታወቅም እና በጣም ለአፈጻጸሙ ችግር የሚፈጥረው ይመስለኛል። ስለዚህ እኔ ቱሰም ምንድን ነው ብዬ የማስበው ህግ መውጣት ያስፈልጋል obviously፣ ግን አሁን ነው ወይ? አሁን በትክክል ህግ አውጥተን ይሄን ግንኙነት ለመዳኘት የምንችልበት time ላይ ነን ወይ?
ማሻሻል እንችላለን ወይ?
ምክንያቱም በራሱ ቱሰም እድገትን ይፈልጋል፣ development ይፈልጋል በራሱ።
የኑሯችን እድገት ማለት ነው።
የኑሯችን እድገት ይፈልጋል። እሱ ብቻ ሳይሆን የአስተሳሰባችንንም ለውጥ ይፈልጋል። የማህበረሰቡ ንቃተ ህሊና እዚህ ላይ ያለው ምን ይመስላል የሚለው በጣም የሚፈልግ ይመስለኛል።
እሺ፣ እዚህ ጋር።
ስራ ማህበራዊ ነው፣ የአንድ ሰው ብቻ አይደለም። አንድ ሰራተኛ በህግ ሳይሆን ማስተዳደር የሚቻለው በመልካም ህሊና ይመስለኛል። መልካም ህሊና ካለን እንደ ራሳችን አድርገን እንደ ልጃችን አድርገን አንዲትን ሰራተኛ ማሰራት የምንችል ከሆነ እሷም ለእኛ ጥሩ አመለካከትና የኔነት ተሰምቷት የምትሰራ ልትሆን ትችላለች። ይሄ ብቻ በቂ ነው የሚመስለኝ ለእኔ።
ጥሩ ህሊና እንዳለ ሆኖ፣ አዎ፣ ግን ጥሩ ህሊና ፈቃደኛነት ነው ብዙ ጊዜ አይደለ? አንዳንዶቻችን ደግሞ ምን ልንል፣ አንዳንድ ሰው ደግሞ ምን ሊል ይችላል? Okay፣ እኔ ጥሩ ህሊና አለኝ፣ ግን ያን ግንኙነት ለመፍጠር ፈቃደኛ አይደለሁም። እኔ የምፈልገው ስራ እንዲሰራልኝ ነው። ለዛ ስራ ደግሞ መክፈል ነው የምፈልገው። ለምከፍለው ነገር ግን የተስተካከለ ስራ፣ service እንደሚባለው፣ ለምሳሌ አንድ ሬስቶራንት ውስጥ ሄደን እንከፍላለን፣ እንበላለን። እንደሱ አይነት ግንኙነት ነው የምፈልገው ለሚልስ ሌሎቻችሁም እንድታስቡበት ነው፣ እንድንመለስበት ነው። እዚህ ጋር።
የማን አመለካከት ይቀየር ነው እዚህ ጋር? ወይ የአሰሪው ነው ወይስ የሰራተኛው ወይስ የሁለቱም? እኔ አሁን የማምነው በአሁን ባለው context ኢትዮጵያ ውስጥ የአሰሪው ቢቀየር ብዬ ነው የማስበው። ለሰራተኞቹ እምነት መስጠት አለብን። እነሱን መረዳት አለብን። ሌላ መጨመር የምፈልገው ያው over generalize ማድረግ አንችልም። ያው ሊኖሩ ይችላሉ አንዳንድ ችግር ያለባቸው ሰራተኞች። እኔ አሁን ያሳደገችኝ ሰራተኛ ናት። አራት ነን ቤት ውስጥ፣ አራታችንም ሰራተኛ ናት ያሳደገችን እና more ከእናቴ ይልቅ እሷን ነው የምንፈራት፣ የምናከብራትም respect ም ያለን ማለት ነው። እና መጨረሻ ላይ father በስነ ስርዓት ድሯት ምናምን ምናምን የወጣችው ያ ነገር አሁን እንዲመለስ እንፈልጋለን። ያ ነገር እንዲመለስ ደግሞ የአሰሪው አመለካከት መቀየር አለበት ብዬ ነው የማስበው።
አሁንም ቢሆን ይሄ ነገር ግንኙነት ነው። ግንኙነት ደግሞ ለእኔ ሲሆን ሁለት ነው ግንኙነት ውስጥ አንድ ብቻ አይደለም። አሁን የምናደላ ያለ ነው አሰሪው እንዲህ ቢያደርግ፣ አሰሪው እንደዚህ ቢያደርግ አይደል፣ ቢያዋራቸው፣ እንደዚህ ቢላቸው፣ ዝም ብዬ ለውይይቱ ያህል ማለት ነው። እኔ ለምሳሌ ማውራት አልፈልግም፣ ማግባባት አልፈልግም። እኔ የምፈልገው ትክክለኛ ደሞዝ እከፍላለሁ፣ ትክክለኛ ስራ እፈልጋለሁ ለሚልስ፣ አለበለዛ መልሶ እንደገና ለእኛ ለሴቶች ሌላ ተጨማሪ ስራ መስጠት ነው። እሱ ደግሞ ትክክል አይመስለኝም። እና እንደዚህ አይነት ግንኙነት ለሚፈልግ ሰው ሙያ ሙያ ነው በቃ። እና እንደ ሙያ ታይቶ እንዴት ነው እንደዛ የምንሄደው የሚል ነው አንድ።
አዎ፣ እሱን እኮ ነው አሁን እናምጣው እያልን ያለ ነው። ሁለት አይነት ግንኙነት አለ። አሁን ለምን የቤት ውስጥ አሰሪና ሰራተኛ የተለየ አይነት ግንኙነት እንዲኖራቸው ተፈለገ?
አዎ፣ ለምን ፈለገ?
መዋደድ አንድ ነገር ነው። Okay፣ ግን ሁል ጊዜ እኮ አለቆቻችንን አንወዳቸውም አይደል እንዴ? ሌሎች ቦታዎች ስንሰራ ልንወዳቸውም ላንወዳቸውም እንችላለን። መውደድና ቤተሰብ መሆን ግን ግዴታ አይደለም። መሆን ጥሩ እኮ ነው ይሄኛው በተጨማሪ ከዛኛው በተጨማሪ መልካም ሆኖ out of your way ወጥተሽ ያንን ሰው መርዳት ጥሩ ነገር ነው። ግን ያ ደግሞ አሁን እንዴት backfire ያደርጋል መሰላችሁ? ቤቴ ለዘላለም ማስቀመጥ እፈልጋለሁ ይችን ሴትዮ። ለምንስ ለዘላለም ትቀመጣለች ይች ሴትዮ? ማደግ የለባትም?
አለበት።
ስለዚህ መውጣት ብትፈልግ እኔ መስሪያ ቤቴን ስራ ገብቼ እየሰራሁኝ ሌሎች ኦፕሽኖች ላይ የተሻለ የሚከፍል የተሻለ ደስ የሚለኝ ለስራ የሚቀርበኝ ለቤት የሚቀርበኝ አናይም።
እናያለን።
አይተን ስንጨርስ ያኛው ከተስማማኝ የአንድ ወር notice ሰጥቼ ጤና ይስጥልኝ አመሰግናለሁ ብዬ እሄዳለሁ። አይደለም? ለምን እሱ አይፈቀድላቸውም? ለእነሱስ መብት አይደለም እንዴ? ይሄ ማለት የግድ ጥሩ አድርገን እንዲህ እንዴት ነው በ favor መቆለፍ የሚመስል ነገር አለው። ጥሩ በማድረግ አዎ፣ ጎትቶ ማስቀረት እነሱንም የሚጠቅም ነገር እኮ አይደለም ይሄ።
ማስቀረት።
በእኛም ላይ ደግሞ በእኛ ስንል እንግዲህ ትንሽ እንትን ይላል። እኛና እነሱን ራሱ ቦታ ለይቶ ማስቀመጡ ራሱ በጣም የሚከብድ ነገር ነው።
አሰሪ
እኔ እኮ ነገ ያንን ስራ እኔ ልሰራው እችላለሁ። እሱ ራሱ የ class ልዩነቱን ያሳያል። እኛ እነሱ እያልን space ኡ ራሱ ደስ የሚል ነገር አይደለም።
እኛ እነሱ ማለት እኮ ሰራተኛና አሰሪ ማለት ነው። መስሪያ ቤትም ውስጥ ለእኔ እንደዛ ነው፣ ዓለም ላይ እንደዛ ነው ብዬ ነው የማምነው።
አዎ፣ እኛ ስንል ግን አሁን
Hierarchy ነው ዓለም፣ ሌላ ምንም ቁም ነገር የለውም።
እዚህ ውስጥ ያለ ነው ማለት ነው ወይስ ምን አይነት ሰዎች ነን እኛ? እነሱስ ማን ናቸው?
እኛ አሰሪዎች።
አለ ወይ የመደብነው ልዩነት አለ ወይ? እኛን የምናይበት እነሱን የምናይበት። አሁን ሰራተኛ የሚለው word ኡ ራሱ ለእነሱ ነው የተፈጠረው። ሰራተኛ ሲል አንድ ሰው immediately ምንድን ነው ጭንቅላታችን ውስጥ የሚመጣው? የቤት ሰራተኛ አይደለም። ግን ሌላው ሰው በሙሉ ሰራተኛ ነው።
ግን የመንግስት ሰራተኛ ይባላል።
የመንግስት ሰራተኛ ሲባል አባባሉ ግን ሌላ ነው።
የመስሪያ ቤቱ ሰራተኞች
እንደው በደንብ practically እንየው ካልን ሰራተኛዬ እንደ ቃሉ ራሱ own የማድረግ የኔ ናት፣ እኔ የኔ አገልጋይ የኔ የሚለው አይነት ስሜት አለው።
ክብር አለው ካልሆነ
So እሱ ላይ ነው ችግሩ። እሱ ትንሽ መነቅነቅ አለበት እንደኔ አስተሳሰብ። ከዛ በኋላ አሰሪውና ሰራተኛው ህጉን እኔ በጣም አሁንም ቢሆን stress የማደርገው ምንድን ነው፣ አሰሪው የሚጠይቀውን ይጠይቃል፣ ሰራተኛው የተጠየቀውን ይሰራል። ካልተስማማው ይለያያል።
ይለያያል።
የግድ በዝምድና ተቆራኝቶ መቆየትም የለበትም። ዝምድና የፈጠረም በራሱ መልካም ሀሳብና በራሱ መልካምነት ያድርገው። አለበለዚያ ግን እዚህ ላይ ካልገባንበት ጥሩ relationship ኡም ጥሩ ግንኙነቱም አይመጣም። እንዴት ነው formal መሆን አለበት ግንኙነቱ፣ ወደድንም ጠላንም። ይሄ አንቺ ካገለገልሽኝ እኔ የፈለግሽውን አረግልሻለሁ አይነት ስሜት መሆን የለበትም።
ሳይሆን ይህንን ታረጊልኛለሽ፣ ይሄን አረጋለሁ።
አዎ፣ መልካምነቱ እንዳለ ሆኖ ማለት ነው።
ነው፣ እሱ ግዴታ ነው የትም ቦታ።
እንግዲህ ይሄ እንደኔ አስተሳሰብ ማለቴ ነው።
በተለይ በቃ ልክ እንደ ማንኛውም የስራ ቦታ ይሄ ግዴታዬ ነው፣ እኔም ደግሞ ይሄ ግዴታዬ ነው ማለት በ office በቢሮ ደረጃ እኛ አሁን ያለን አይነት ግንኙነት እዚህ ውስጥ እንዲመጣ እንፈልጋለን ይሆናል። ለምንድን ነው ያልተቻለው? ወይም ደግሞ አሁን ላይ ያየናቸው ያሉ ችግሮች ለምንድን ነው እየተፈጠሩ ያለው? አሁን እኮ ብዙ የቤት ሰራተኞች አይታችሁ ከሆነ ለምንድን ነው ለመቅጠር እያጣን ያለንበት ሁኔታ? Need ኡ በጣም high ነው፣ ግን አይፈልጉትም እዛ ውስጥ መግባት። Construction ላይ እንደውም በጣም ብዙ ጉልበት የሚያፈሱበት ስራ ላይ መሰማራትን ይመርጣሉ። ባሬላ ስትሸከም መዋልን ትመርጣለች እዚህ ቤት ውስጥ ከምታገለግል ይልቅ። ምክንያቱ ምንድን ነው ብለን ስናይ actually ብዙ ነው factor ኡ። የተሻለ ክፍያም ፍለጋ ሊሆን ይችላል ወደዛ የምትሄደው። ነገር ግን እዚህ ቦታ ያለው አያያዝም worst ም ስለሆነ ይመስለኛል ይሄ እንዳይመርጡት የሚያደርጋቸው። በርካታ የሆነ የሰብአዊ መብት ጥሰቶች ይከሰታሉ አንዳንዴ።
እዚህ ጋር ላቋርጥሽና አያያዙ ሰብአዊ መብት ጥሰቱ የለም ልል ብዬ አይደለም። ግን አሁን ለምሳሌ ከቅርብ ጊዜያት ወዲያ ሁላችን ቤት ያሉ ፓስፖርት አላቸው ወደ አረብ ሀገር ለመሄድ ማለት ነው። So እኛ እንደ መሸጋገሪያም ነን፣ እንደ መኖሪያ እንደ መስሪያ ሳይሆን እንደ ወደ ሌላ ነገር ለመሄድ እንደ መሻገሪያ ነው። በእነኛ በሚሄዱባቸው አረብ ሀገራት ከዚህ የተሻለ ሰብአዊ መብት ጥበቃ ተደርጎ አይደለም የሚኬደው።
ተደርጎ አይደለም።
የባሰ ነው።
መንግስት ነፍሱ እስኪወጣ፣ አገር ነፍሱ እስኪወጣ ፕሮግራም እየተሰራበት ያለ ነው። ያም ሆኖ ማለት ነው ወደዛ መሄድ ይመረጣል። Of course አንዳንድ ሰው የሚለው ገንዘብ ነው ይላል። ግን ያንኑ ገንዘብ እከፍላለሁ ብትይም አይቀመጡም፣ ይሄዳሉ። ስለዚህ እዚህ ጋር ምን ማንሳት ፈልጌ ነው፣ ያን ሁሉም እያወቁ ማለት ነው እነሱም ራሳቸው ለስራው ክብር ይሰጡታል ወይ?
እሱ ላይ ነው።
ክብር ስለማይሰጡት በምታወቅበት ሀገር ከምሰራ አይደል? ይሄ ደግሞ ደንበኛ መገለጫችን ነው። ገባሽ? በሌላ ሰው ሀገር ሂጄ ይህን እሰራለሁ ቋንቋውን እንኳ ሳያውቁ ማለት ነው። So ይሄ እንዴት አብሮ ይሄዳል?
አሁን እዚህ ጋር ትልቁ ነገር ማለት ነው፣ አሁን ቅድምም ሳነሳው ነበር፣ ወደኛ ስንመጣ ለእነዚህ ስራዎች የሚሰጠው ግምት የወረደ ነው። Obviously እዛም ነው፣ ግን at least እንደ profession የሚታይበት አግባብ አለ።
እዛም ነው።
አሁን ወደ ውጭ ስንወጣ አንድ ሰው ልክ እኔ ጸሐፊ ነኝ ብዬ እንደምናገር እዛ ጽዳት ሰራተኛ ነኝ or በቤት ውስጥም ቢሆን በአረብ ሀገርም በ Europe ም country ስናይ ከኛ በተሻለ አመለካከቱ ይሻላል የሚሰጠው ቦታ ለስራው ድርሻ።
በአረብ ሀገራት ውስጥ። አውሮፓ አውቃለሁ።
ይሄ እንዳለ ሆኖ ግን actually ሁሉም ሴቶች ከዚህ ወደዛ የሚሄዱት ምክንያት ይሄ ለዛ ነው ብለን አይደለም። ብዙ factors አሉት። ያው በጥናት እንደሚቀመጠው አንደኛ ተታለውም ነው፣ በህገ ወጥ ደላሎች እዛ የተሻለ ጥቅም እንደሚያገኙ፣ ሁሉ ነገር ምቹ እንደሆነ እየተነገራቸውም የሚሄዱ አሉ፣ በስህተት ማለት ነው። ይሄ እንዳለ ሆኖ ግን አሁን እዚህ ሀገር ራሱ ሌሎች option ኦችን እየፈለጉ ነው። እኛ ቤት ውስጥ ተቀጥረው ከመስራት ይልቅ እንዳልኩት ቅድም construction ላይ፣ ካፌ ውስጥ አስተናጋጅ ሆና የምትሰራበት ሁኔታዎችን እያመቻቹ የሚሄዱበት ሁኔታ አለ። ምክንያቱ ምንድን ነው ስንል እዚህ ቤት ውስጥ እያስቀመጥንላቸው ያለው የስራ environment መታየት የለበትም ወይ ነው እኔ እያልኩ ያለሁት። እዚህ ጋር ያለው ጥያቄ ስለሚፈጥርባቸው እንዳይሆን ማለት ሁሉም ላይሆን ይችላል፣ ግን to some እዚህ ጋር ያለው ነገር ቢስተካከል ቅድም እንዳልኩት ማለት ነው፣ የተወሰነ ስራ ተሰጥቷት መብት ግዴታ የሚለው ተቀምጦ ክብሯ ተጠብቆላት እንደ አንድ profession ታይታ እሷም እዛ ስራ ውስጥ ስትገባ እዛ ቦታ ላይ service ልሰጥ ነው ብላ
እንግዲህ ደግሞ እንደ ሙያ እንየው ካልን ሙያውም ያስፈልጋል ማለት ነው።
እውነት ነው። አሁን እዚህ ጋር ምንድን ነው ምቹ ሁኔታ እየተፈጠረ ያለ ነገር አለ። አሁን ከሙያ አንጻር አረብ ሀገር የሚሄዱትን አስመልክቶ ለምንድን ነው ችግር እየደረሰባቸው ያለው የሚለው በእኛ ሚኒስቴር መስሪያ ቤት የተጠና ነገር አለ። አንዱ ትልቁ ችግር እዛ ቦታ ሄደው ስለሚሰሩት ስራ ብዙ aware አይደሉም።
ስለማያውቁ ነው።
የግጭቱ ምክንያት ይሄም እየሆነ ነው፣ ለተለያየ ጉዳት እየተዳረጉ ያሉ። ስለዚህ ምን ይደረግ? ስልጠና ይውሰዱ። አሁን አዲስ የወጣው ሕግ ላይ ታውቁት ከሆነ አንዲት ሴት ከ3 ወር ያክል ስልጠና ካልወሰደች ቤት ውስጥ ስለምታደርጋቸው አገልግሎቶች at least አልጋ እንዴት ማንጠፍ እንደምትችል፣ እንዴት ማብሰል እንዳለባት፣ አንዳንድ የ communication የቋንቋ ሁኔታዎችን ሰልጥና ካልሄደች የተከለከለበት አግባብ አለ። አሁን ምንድን ነው እዚህ አይነት ስልጠና ውስጥ ራሱ join ቢያደርጉ እዚህ ለሀገር ውስጥም ቢሆን ስራ ላይ ተቀጥሮ ለመስራት ራሳቸውን የሚያሳድጉበት ሁኔታ ቢፈጠር እና ሙያው እንደ profession የሚታይበት ሁኔታ ቢፈጠር ምናልባት ቅድም ወዳልነው አሁን ላይ ወደምንፈልገው ነገር ያመጣናል ብዬ አስባለሁ።
Migration ኑ በጣም ራሱን የቻለ በጣም ሰፊ ሰፊ ሌላ አርዕስት፣ ሌላ ብዙ cause ኦች አሉት።
ሌላ አርዕስት ነው።
ለምን ይሄዳሉ የሚለው more or less ካሉት ጥናቶች የመጀመሪያውን እንትን የሚይዘው ገንዘብ ነው። ገንዘቡ ደግሞ ራሱንም ከፍልሻለሁ ቢባሉም የማይቀመጡት አውቀው አይደለም። አሁን በየቦታው የምናያቸው የ awareness creation ስራዎች የሚሰሩት migration ን እናቁመው ሳይሆን safe ይሁን እየተባለ የሚሰራው መቆም አይችልም። ያው የሰው ልጅ መብቱ ነው የፈለገበት ሀገር የፈለገበት ቦታ መሄድ አይደለም። ማቆም የሚባል ስራ የለም። Safe በሆነ መንገድ እንዴት ይሄዱ ነው። እሱ በሚሰራበት ጊዜ ምንድን ነው safe የሚሆነው? እንዴት ነው? አውቀው ምን ያህል እንደሚከፈል አውቀው፣ እንዴት ምን አይነት የስራ environment አውቀው እሱ እንዲሆን ነው።
ምን እንደሚሰሩ አውቀው።
ምናልባት እንግዲህ በትክክል ካወቁ በኋላ እርግጠኛ ሲሆኑ የክፍያውን ሁኔታ አገሬም ብሆን ይሻለኛል ሊሉ ይችላሉ። አሁን ኢትዮጵያ ላይ I don't know በእናንተ መስሪያ ቤት ተጠንቶ ከሆነ የቤት ሰራተኞች ምን ያህል exploited ናቸው፣ ምን ያህል የሚል
የለም። ትልቁ ችግር
ጭቆና ይደርስባቸዋል።
ጥናት አለ?
አገር ውስጥ ላይ Almost አልተሰራም ማለት ይቻላል።
የለም። ስለዚህ የትኛው ጋር base አድርገን ነው argument ኣችን frame የምናደርገው ነው።
የውጭው ላይ ነው በአብዛኛው።
ምኑን ይዘ ነው የቤት ሰራተኛው ይሁን አሰሪው ይሁን ችግር የፈጠረው የትኛው ነው? ለዛ ነው እኔ ጠቅለል አድርጌ የስራው nature እና የስራው undervalue መደረግ በማንኛውም በሰራተኛውም ሆነ በአሰሪው መደረጉ ትልቅ factor ሆኖ የታየ ለእኔ ለዛ ነው እሱ ላይ ቢሰራ የሚል ሀሳብ የመጣልኝ።
ሰደው።
የቤት ሰራተኛ ቀጠር የሚባለው በራሱ በአንዳንዱ ሰው ግዥም የሚመስለው ህዝብ አለ። እኔም በራሴ ያሳለፍኩበት ነው በፊት ማለት ነው። ማንም ሰው ተቸግሮ ብቻ አይደለም ሰው ቤት የሚገባው። የነገ ህልም ይኖረዋል፣ ራዕይ ይኖረዋል። ግን በአንዳንድ ሰው ቤት አንቺ ተምረሽ ልትደርሺ ነው የሚል አለ። አሁን የስራ ገደብ 8 ሰዓት ቢባል በመኖሪያ ቤት እኔ አይታየኝም። ለምን 8 ሰዓት ቢባል ልጅ ማጫወት አለ፣ መያዝ አለ። ከ8 ሰዓት በኋላ አይመለከተኝም ልትል ነው። ትልቁ ግን የማህበረሰቡ ንቃተ ህሊና ነው ሊቀየር የሚገባው እና የነገ ህልሜን ራዕይን ፊት መስጠቱ ማነጋገሩ ቢቀር መብትና ግዴታዬን አውቄ ከገባው እዛ ቤት ግዴታውን አውቄ መንቀሳቀስ አለብኝ። አሰሪዎቼ መብቴን መጋፋት የለባቸውም። እኔ ነገ ህልም ሊኖረኝ ይችላል። ተምሬ ትልቅ ቦታ ልደርስ እችላለሁ። የማጥኛ ሰዓት እንኳን አይሰጡም።
እኔ ከረጅም ዓመት በኋላ ያቋረጥኩት ትምህርት ነው አሁን ላይ የምሰራው፣ በአሁኑ ሰዓት የምማረው ማለት ነው። ለምን እድሉን አላገኘውም። ስራውን ስጨርስ እንቅልፍ እስኪወስዳቸው ወገቤን የሚሹ ቤት እሺልኝ የሚሉ ቤቶች አሉ። ያን አሽቼ ቤት ስራ ልሰራ ስል መብራቱን ድርግም ያደርጉታል። ሌሊት ላይ ደግሞ 11 ሰዓት ላይ ብርድ ልብሱ የሚጎተትብሽ ቤት አለ። ያ የሰው ቤትን እንድጠየው ነው የሚያደርግሽ። ባልማር ልቀር ብዬ ነው የሰው ቤትን እርግፍ አድርጌ የወጣሁት። ይሄ የቤተሰባዊነቱ ነገር እንኳን ቀርቶ መብቴ ተጠብቆ ግዴታዬን አውቄ አንድ ሰው ቤት ብሰራ፣ አሁን በራስ ደግሞ እድገት የተሻለ ክፍያ ለሚባለው በአመት አመት የተወሰነ ጭማሪ ቢደረግ፣ ማንም ሰው እኮ ባለ አሁን ቤት ተከራይቼ ስኖር በአመት አመት ጨምራለሁ ግዴታዬ ስለሆነ ለመኖር ስር የቤት ሰራተኞችም እድገት ብንሰጣቸው በሀሳባቸውን ብናበረታታቸው ይሄ ነው እንጂ አብዛኛው ከማንም ከቤት ቤት መዞር የሚፈልግ ሰራተኛ የለም።
አሁን ቢመጡም እኮ ከክፍለ ሀገር ቢመጡ ምንም ነገር ሳያውቁ ነው የመጡት። ግን እንከፍላለን እስከ 2500 1500 ምናምን ድረስ እንከፍላለን። ግን ያንን ስራ እየሰሩት አይደለም። እኛ እያሳየናቸው እያስተማርናቸው ነው። ግን መንግስት ይሄንንም ስራ እየሰራው አይደለም። ስራ እንትን የሚለው ለምንድን ነው? ለውጭዎቹ ነው። አሁን ይሄ ነገር እኮ push የሚያረጋቸውም ደግሞ ለሰራተኞቹን ወደ ውጭ እንዲሄዱ push የሚያረጋቸው ይሄ ነገር ነው። ለምን ለሀገር ውስጥ ስልጠና አይሰጥም? የሚሰጠው ለውጭ ነው። አሁን እነዚህ ልጆች ከክፍለ ሀገር ሲመጡ መብራት ማብራት ማጥፋት እንዴት እንደሆነ አያውቁም። አልጋ ማንጠፍ፣ እንትን ላይ ስቶቭ ላይ ወጥ መስራት ምናምን አያውቁም። የለመዱት በእንጨት ነውና እኛ ነን ያንን ነገር እያስተማርናቸው ያለ ነው። ግን እንደ መንግስት ደረጃ እንደ መንግስት መስሪያ ቤት ደግሞ ከታየ ያንን ስልጠና ለውጭ የሚሰጠውን ለምንድን ነው ሀገር ውስጥ የማይሰጠው? ህብረተሰቡ ብቻ አይደለም ተጠያቂ፣ መንግስትም በዚህ ነገር ላይ መስራት አለበት፣ ተጠያቂነትም አለበት።
አሁን ብዙ የተነገረው ስለ አሰሪዎች
መጥፎነት
መጥፎነት ነው የተነገረው ማለት ነው። ግን የሰራተኞችም ችግር አለ። በጣም በየቤቱ ሰውን የሚያስመርሩ፣ ደም እንባ የሚያስለቅሱ፣ የቢሮ ስራቸውን ትተው እቤት ልጆቻቸውን እስከ ማሳደግ እንዲደርሱ አስገዳጅ ሁኔታ ውስጥ ሰዎችን የሚከቱ ሰዎችም አሉ። በዛው ልክ ማለት ነው። ጥሩ ጎንም አላቸው፣ መጥፎ ጎንም አላቸው። አሰሪም ጥሩ ጎን አለው፣ መጥፎ ጎን አለው። ሰራተኛም ጥሩ ጎን አለው፣ መጥፎ ጎን አለው። ያው ሁሉም ሰው ጭንቅላቱ ደረጃ የተለያየ ነው፣ አንድ አይነት አይደለም። ከተለያየ ቦታ ነው የሚመጣው፣ ከተለያየ ክልል ነው የሚመጣው። አንድ ሰራተኛ ምንም አይነት ቋንቋ ሳትችል መታ ቤትሽ ከገባች ከአንቺ ጋር እስከምትግባባ ድረስ በጣም መከራሽን ነው የምትበይው። ማንኪያ ስትያት ሱሪ፣ ሱሪ ስትያት ጀሪካን፣ የሆነ ጀሪካን ስትያት የሆነ ነጠላ ጫማ ምናምን ይዛውላ መታ አንጎልሽ ዞሮ በጣም ረጅም ጊዜ ታሳልፊያለሽ። ይሄንን understand ታደርጊያታለሽ። ቋንቋ አይደለም ሁለተኛ ቋንቋ ነው ምናምን ብለሽ ማለት ነው። ያንን ሁሉ ነገር አሳልፈሽ ብዙ ሙያ አስተምረሻት ብዙ ነገር አድርገሻት በቃ ከዚህ በኋላ በደንብ ታገለግለኛለች፣ በቃ አሁን ተግባብተናል ምናምን ብለሽ በምታስቢበት ሰዓት ትሄዳለች ተነስታ። እድሜ ለሞባይል፣ ሞባይል ከመጣ በኋላና የአረብ ሀገር ጉዞ ከተጀመረ በኋላ በጣም ክፍተቱ ሰፊ ነው። ሌላ ደግሞ ምን አለ፣ ከደላሎች ጋር በጣም እንትን የሚሰሩ አሉ፣ ብዙ ችግር የሚፈጥሩ አሉ። ለምሳሌ ደላላ ሰራተኛ ያመጣልሻል። ዛሬ የደላላ ከፍለሽ ትገባለች። ከ3 ቀን በኋላ ትደዋወላለች፣ ትሄዳለች። ብርሽ አየር ላይ ቀረ ማለት ነው። ያችን ልጅ ወር ሙሉ እንደዛ ታደርጋለች። ወር ሙሉ ሁለት ሁለት ቀን እየሰራች በየቦታው ከደላላው ጋር ያንን ገንዘብ share የምታደርጋለች። እንደዚህ አይነት ስራ የሚሰሩም በጣም ብዙ አስቸጋሪ የቤት ሰራተኞችም አሉ፣ ጥሩዎቹ እንዳሉ ሁሉ ማለት ነው። ስለዚህ ምንድን ነው አሁን የአሰሪም አንዳንዴ ሰራተኛ ስትቀጥሪ ካለሽ ጊዜ ችግርም አንጻር የሚማር ሰራተኛ አትፈልጊም። ብዙ ቤት የሚማር ሰራተኛ አይፈለግም። ለምንድን ነው? ካለሽበት የቤትሽ ያኗኗር ሁኔታ ነው። ግን ሰራተኞቹ ቢማሩ ጥቅም አለው፣ ለእነሱም ጥቅም አለው፣ ለቀጣሪውም ጥቅም አለው። ባወቁ ቁጥር ስህተታቸው እየቀነሰ ይሄዳል። ባወቁ ቁጥር አንቺንም የበለጠ እየጠቀሙሽ ይሄዳሉ። የምትዳረቂው ነገር ይቀንሳል። ስለዚህ መጀመሪያ ሲገቡ አቀባበላችን ላይ ማስተካከል መቻል አለብን። እኛ ብቻ ቀጣሪ ብቻ ሳይሆን ተቀጣሪውም ያው ብዙ ሀሳብ ተነስቷል፣ ድግግሞሽ እንዳይሆን ማለት ነው። አንድ ያለው። ሁለተኛ ነገር ብዙ ጊዜ ሰራተኞች በፊት ሊሄዱ ሲሉ በቃ ሊሄድ ነው ሰው ፈልጉ ይላሉ። በፊት ማለት ነው። ሊሄድ ነው ሰው ፈልጉ በሚባልበት ሰዓት ቀጣሪዎች ምን ያደርጋሉ? የአመት በርበሬያቸውን፣ ጌሿቸውን፣ ብቅላቸውን፣ ምናቸውን ይገዙና ያቺ ሴትዮ መሄጇ እስከሚደርስ አፈር ነው የሚያበሏት። ይሄ ተገቢ ነው አይደለም? ስለዚህ አሁን ሰራተኛ መሄድ ሲፈልግ አይነግርሽም። ማታ ስትገቢ ቻው ብሎሽ ነው የሚሄደው እቃውን ይዞ። አትፈርጅባቸውም። ስለዚህ ሁሉንም ነገር 50-50 አስተካክለን ብናይ።
እሺ፣ ስለ ትምህርት ቢባል ማለት ነው አብረን እንድናየው ነው። ቢማሩ በጣም ጥሩ ነው። እኔም ማምንበት በጣም ነገር ነው፣ መሰረታዊ ነገር ነው ብዬም አምናለሁ ማስተማር። ሁል ጊዜ ግን ችግር የሚሆነው ምንድን ነው? ማስተማር የሚቻለው ማታ ብቻ ነው። ይህን ደግሞ መንግስት ቢያስብበት ማለት ነው። አሁን በብዙዎቻችን ቤት ጠዋት ቢሆን እኔ ችግር የለብኝም፣ ከሰዓት ቢሆን ችግር የለብኝም። ማታ ግን ልጆችሽ ከትምህርት ቤት የሚመጡበት ሰዓት ነው። አንቺ ልትገቢ ትችያለሽ፣ ላትገቢ ትችያለሽ። እኔ ልሸፍን እንኳ ብትይ ማለት ነው። ግን ስራ ይዘሻል፣ ልትገቢ ትችያለሽ፣ ላትገቢ ትችያለሽ። ማታ ነው ዋናው። አሁን ቤተሰብ ተሰባስቦ ወደ ቤት የሚመጣው አሁን because በኑሮ ምክንያት ብዙ ሰዎች ለምሳ ቤታቸው ሄደው ምናምን አይመጡም። በወጣንበት ነው የምንውለው። ልክ በምትፈልጊው ሰዓት ነው ደግሞ ትምህርቱ ያለው። እና ሁል ጊዜ ይላለሁ ለምንድን ነው የከሰዓት ትምህርት ቤት የሌለው? ለምሳሌ በምሳ ሰዓት ሄደው ወደ 7፣ 8 ሰዓት፣ 10 ሰዓት ቢመለሱ አንቺ ደስተኛ ነሽ፣ 11ም ሰው ይሄም አብሮ ቢታሰብልን ነው። ሁለተኛ ወደ ማጠቃለል እንድንሄድ ምንድን ነው ጥሩም ሰራተኛ አለ፣ ጥሩም አሰሪ አለ፣ መጥፎም አለ፣ ጥሩም አለ። ይሄ ሁሉ ብለን ግንኙነታችን ግን እንዳልተስተካከለ ሁላችንም ተስማምተናል። ይሄ የተስተካከለ ግንኙነት ሌላው ቢቀር ሙያዊ ግንኙነት እንዴት ይፈጠር፣ ምን እናድርግ? Because ተመልሶ ጫናው ለሁላችን ነው። እኛም ሴቶች ነን፣ እነሱም ሴቶች ናቸው። ችግሩ የኛው ችግር ነው፣ በእኛው መሀል ያለ ችግር ነው እና ምንድን ነው ወደፊት እንዴት ነው የምንሄደው ብዬ ለመጠየቅ ነው።
እኔ still እሱ ላይ ነኝ። Because አሁን ደግነትን ነው expect እያደረግን ያለ ነው። የሰው ልብ ነው expect እያደረግን ያለ ነው። ህይወት ላይ ደግሞ እንደሱ አይሆንማ። ደግ የሆነ ሰው አለ፣ ያልሆነ ሰው አለ። በና አስተምሮ ለመቀየር ረጅም ጊዜ ይፈጃል፣ ሊመጣ ይችላል። በግድ የሚለው ያስኬዳል። ሁሌም ግዴታ ይሰራላ። በቃ የግድ ነው ይሰራል። እንግዲህ ምን ይደረጋል? ያልፈለገ ሰው ውጤት ስላለው ወይ ውጤቱን መቅመስ ነው። ግን ይሄ አሁን እስካሁን ድረስ ተነጋግረናል። ወደ መጨረሻ ግን ስንደርስ እንዴት ደግ እንሁን ወደሚለው ለመሄድ እሱን ህዝብ ላይ እንፍጠር የሚለው ስራ በጣም ከባድ ይመስለኛል። ጥሩ ነገር ነው፣ መጥፎ ነገር ሆኖ ሳይሆን ያሰራል ወይ፣ practical ነው ወይ፣ ይሻላል።
ሙያዊ ማድረጉ ነው እርግጠኛ የሚሆነው ከዛ በዛ ላይ ደግነት ልንጨምርበት
ሙያዊ እንችላለን። Skill development የምንለው ነገር ይሰራበት፣ ትክክል ነው።
ስልጠና ማለት ነው።
ስልጠናው ይሰራ። ምክንያቱም አንዱ አጋጩ ነገር እሱ ከሆነ እሱ ላይ ይሰራበት። እቺ ሰውም ሙያዋን ትሽጥ፣ አሰሪው ሙያዋን ይግዛ። ከዛ በተረፈ ያለው የፍቅርና ሌላው ግንኙነት በነዛ ሰዎች ፍላጎት ላይ የተመሰረተ ይሁን እንጂ መስመር የሚይዘው እንግዲህ አገርን መስመር ለማስያዝ ተብሎ የሰውን ልብ ለመንካት መሞከር የሚያስኬድ አልመሰለኝም እኔ። እና ትንሽ ወደ reality ገብተን በየትኛው መንገድ እሱን እንሄድበት፣ ስልጠና ተሰጥቶ እነሱም ሙያቸውን አጎልብተን ሙያው የሚከበርበትን ሁኔታ ፈጥረን እሱን ወይ ከጨረስን በኋላ ወደ ህጉ እንሄድም ያስኬዳል። ነገር ግን ኃይል ይፈልጋል ነው የኔ እንትን እንጂ እንዲህ እንሁን እኛም እንዲህ ቢያደርጉልን ደስ ይለናል፣ እነሱም እንዲህ ቢያደርጉልን እኮ ተስማምተን እንኖራለን የሚለው ትንሽ fictitious አይሆንም?
ነውም መሆኑም እየታየ እኮ ነው።
የቱ ጋር ይሰራ ነው አሁን እንደ ወደ መሬት ስንወርድ የቱ ጋር እንግባበት፣ በምን መልኩ እንግባበት የሚለው ጥናት ይፈልጋል።
ችግር ነው በደንብ።
ይሄ ሁሉ ዝም ብለን አሁን እኛ እንደ brainstorming ስለሆነ ምን እናስባለን የሚለውን ለማድረግ ነው እንጂ ሁሉ ነገር ጥናት ይፈልጋል። የቤት ሰራተኞች ምንድን ነው የሚሰማቸው? አሰሪዎች ምንድን ነው የሚሰማቸው?
ምን ይፈልጋሉ? ምን እንፈልጋለን? ክፍተት የፈጠረው ሙያ ምንድን ነው ክፍያ ራሱን ቢሆን እኮ ደላላ ከሚወስንልን እንዲህ አይነት ስራ ልክ መንግስት መስሪያ ቤት ውስጥ ምን ዝቅት የመጀመሪያ ደሞዝ እንደሚባለው የመነሻ ደሞዝ ይሄ ነው ተብለሽ ነው ቢሮ ውስጥ የምትቀጠሪው እንጂ ደላላ አይደለም የሚወስንልሽ።
የቱ ጋ ነው ተብሎ እዛ ጋ ይገባል። Minimum wage ተወስኖ
አሁን ለምናስበው ለውጥ ማን ነው እንቅስቃሴውን መጀመር ያለበት? እንደ መንግስት የራሱን ድርሻ የሚወስደው part አለ። እንደዚህ ጋር ደግሞ ቀጣሪ ቀጣሪ ሆኖ መውሰድ ያለበት ድርሻ አለ። ሰራተኞችም እንደዚሁ መውሰድ ያለባቸው ድርሻ አለ ብዬ ነው የማስበው። ይሄ ህጉን አስመልክቶ ቀደም ሲል እንደጠቀስኩት ለማውጣት ተሞክሮ ነው አሁን ያለንበት ሁኔታ አይፈቅድም ተብሎ የቆመበት አግባብ ነው ያለው። ምንድነው አሁን በእቅድ የተያዘው እንደ ሚኒስቴር መስሪያ ቤት እንትን ስንነጋገር ሀገር አቀፍ የሆነ አሁን እስካሁን እኛ just በተግባር የምናያቸውን ነው እያነሳን ያወራነው።
እያነሳን።
Really ምንድን ነው ያለው ችግር፣ ምን ይመስላል የስራ ሁኔታቸው፣ በየት አግባብ ብንሄድበት ያስኬደናል የሚለው ጥናት ሊደረግ፣ ሀገር አቀፍ ጥናት ልክ የቤት ቆጠራ እንደሚደረግ በየቤቱ እየተገባ በ consultant ጥናት ለማድረግ ነው በእቅድ የተያዘው። በቅድሚያ ወደ ህጉም ወደ ምኑም solution ከመገባቱ በፊት ይሄ በዋናነት የተያዘ ስራ ነው በሚኒስቴር መስሪያ ቤቱ። ከዛ በኋላ ነው ህግ ያስፈልጋል። በህግ ምንፈታው ነው፣ በግንዛቤ መፍጠር ምንፈታው ነው። አሰሪው የትኛውን ድርሻ ይወስዳል?
ወይስ ደግሞ ሁሉም አንድ ላይ ነው?
አዎ፣ የትኛውን አቅጣጫስ መከተል አለብን የሚለው ከዛ በኋላ የሚወሰን ጉዳይ ነው።
እሺ፣ አመሰግናለሁ።